ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን ሰላም፣ ፍቅር፣ ጤና አብዝተን አብዝተን ተመኘንላችሁ። ከቃል ስፖርት የዜናው ቻናላችን ደግሞ ለሰዓቱ የተመራረጡ አጫጭር ስፖርታዊ መረጃዎችን ከዚህ በማስቀጠል ወደ እናንተ የምናደርስ ነው የሚሆነው። 1000 like እንድታስገቡን ግን በትህትና እንጠይቃለን። ውድ ቤተሰቦቻችን፣ የአውሮፓ ሊጎች ተመልሰው ከአርብ ጀምሮ እስከ ትላንት ድረስ ሲደረጉ ነበሩ። ምን ይዘት ነበራቸው? የእናንተ ክለቦችስ ከጨዋታዎቹ ዙሪያ በቡድን ውስጥ ምን ተመለከታችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። እኛ በመረጃችን በተወዳጆቹ ሊጎች ታላላቅ ክለቦችም በተለይም በፕሪሚየር ሊጉ አርሰናል፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቶትናምን የመሳሰሉ ትልልቅ ቡድኖች ዕለታዊ የቡድን ዜናን ይዘንላችኋል። ከነኚህ ዜናዎቻችን በተጨማሪ የዝውውር መስኮቱ እንዳልተዘጋ ይታወቃል። በዝውውር መስኮቱም ያገኘናቸውን ለሰዓቱ የተመራረጡ ስፖርታዊ መረጃዎችን፣ ሊጠናቀቁ ከጫፍ የደረሱ የተቋረጡም ዝውውሮች አሉ። የትኞቹ ክለቦች በዚህ ሰዓት ተጫዋቾችን ለማስፈረም ተቃርበዋል? የእናንተስ ክለብ ምን ላይ ይገኛል? በዝውውር መስኮቱ እንደዚሁ የምናደርሳችሁ ነው የሚሆነው። በአውሮፓ ትልልቅ ክለቦችና እንዲሁም ታላላቅ ተጫዋቾችን መረጃም ይዘንላችኋል። ከቃል ስፖርት የዜናው ቻናላችን ጋር ታዲያ ቆይታ ስታደርጉ like በማድረግ አበረታቱን። ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በተለይም በመጀመሪያ ሳምንት ምን ተመለከታችሁ? በሊጎቹም የትኛውስ ቡድን ጠንካራ ይመስላል? አሁን በየሊጎቹ በተደረጉ ጨዋታዎች የትኛው ቡድን ጠንካራ ይመስላል? የትኛውስ ቡድን ዘንድሮም ቅድሚያ የሚሰጠው ሆኖ አገኛችሁት? በሀሳብ መስጫ ሳጥናችን ላይ ያጋሩን። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። አጠር አጠር ያሉ ስፖርታዊ መረጃዎችን ዛሬ ከሚደረጉ ትልልቅ ጨዋታዎችን ጀምር። ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ የ10ኛው ጨዋታ ይደረጋል። የመጨረሻው ጨዋታ በሌስተር ሲቲ እና በቶትናም መካከል ከምሽቱ 4 ሰዓት ጀምሮ ይደረጋል። በስፔን ላሊጋ ቫያዶሊድ ከኢስፓኞል እንዲሁም ቪላሪያል ከአትሌቲኮ ማድሪድ ዛሬ ሲደረጉ፣ በጣሊያን ሴሬ ሊቼ ከአታላንታ እንደዚሁም ዩቬንቱስ ከኮሞ ጋር ዛሬ የሚደረጉ ትልቅ ጨዋታዎች ናቸው። በፕሪሚየር ሊጉም የመጨረሻው ጨዋታ ነው የሚደረገው ዛሬ የመጀመሪያ ሳምንት 10ኛው ጨዋታ ይደረጋል። ሌስተር ሲቲ ከቶተንሃም ሆትስፐርስ ተጠባቂው ጨዋታ ነው። እነኚህ ሁለት ቡድኖች ባለሜዳው ሌስተር ሲቲን ካስቀደምን ባለፉት አምስት ጨዋታዎች ሌስተር ሲቲ የመጨረሻ ሶስቱን ተሸንፎ ሁለት ብቻ አሸንፈዋል። ቶትናም የመጨረሻ ሁለቱን ጨዋታ ተሸንፏል፣ ቀሪ ሶስቱን አሸንፏል። ሁለቱም ክለቦች እነኚህን ውጤት ያስመዘገቡት በቅድመ ውድድር የአቋም መለኪያ ጨዋታዎች ላይ ናቸው። በእርስ በርስ ግንኙነት ቶትናም የተሻለ ነው። 58 ጊዜ ድል አድርጓል። 37 ጊዜ ሌስተር ሲቲ 20 ጊዜ አቻ ወጥቷል። የመጨረሻ አምስት የእርስ በርስ ግንኙነት ካየን ግን ቶትናም አራቱን ሲያሸንፍ ሌስተር አንዱን አሸንፏል። ሌስተር የመጨረሻ ጨዋታውን 2023 በፕሪሚየር ሊጉ በወረደበት ዓመት በኪንግ ፓወር ስቴዲየም የነበረውን ጨዋታ 4-1 በሆነ ውጤት ሲያሸንፍ የቶትናም ሆትስፐርስ ሜዳ ላይ የተደረገው ጨዋታ 6-2 በቶትናም አሸናፊነት ነበር የተጠናቀቀው። ዛሬ ምሽት የፕሪሚየር ሊጉ የመጀመሪያ ሳምንት የመጨረሻ ጨዋታ በሌስተር ሲቲና በቶተንሃም መካከል ይደረጋል። ስቲቭ ኩፐር የሌስተሩ አሰልጣኝ ሲሆኑ እንደዚሁም ደግሞ አንጌል ፖስቴኮግሉ በቶተንሃም በኩል አሰልጣኝ ናቸው። ኪንግ ፓወር ስቴዲየም 32312 ደጋፊ ፊት ክሪስ ካቫና በመሃል ሜዳ ዳኝነት፣ ዴቪድ ኮት በቫር ዳኝነት፣ ሊ ቤትስ እና ሪቻርድ ዌስት በረዳት ዳኝነት እንዲሁም ሮበርት ጆንሰን በአራተኛ ዳኝነት ጨዋታውን የሚመሩት ይሆናል። መከታተል ካሻችሁ ከምሽቱ 4 ሰዓት ጀምሮ ጨዋታው ይደረጋል። ትላንት ከነበሩት ትልቁ ጨዋታ ደግሞ በስፔን ላሊጋ የመጀመሪያ ሳምንት መርሃ ግብር የአምናው የሊጉና እንደዚሁም የአውሮፓ ሻምፒዮንስ ሊግ አሸናፊው ሪያል ማድሪድ ከማዮርካ ጋር ያደረገውን ጨዋታ 1-1 በሆናቸው ውጤት አጠናቋል። የሪያል ማድሪድ ግብ ብራዚላዊ ተጫዋች ሮድሪጎ ማስቆጠር ሲችል የማዮርካን ግብ ከረፍት መልስ ማለት ነው ሙሪክ ከመረብ ማሳረፍ ችሏል። በጨዋታው የሎስ ብላንኮች የመስመር ተጫዋች ፌርላንድ ሜንዲ እጅግ በጣም አደገኛ ጥፋት ሰርቶ በቀይ ካርድ ከሜዳ ተሰናብቷል። በቀጣይ ቅዳሜ ኦሳሱና ከማዮርካ ሲጫወቱ እሁድ ነው ሪያል ማድሪድ ከሪያል ቫያዶሊድ ጋር ጨዋታውን የሚያደርገው። ከጨዋታው በኋላም በኮከቦች የተሰራው ማድሪድ ነጥብ ጥሏል በማዮርካ። በተለይም ትልቁ የተነሳበት ትችት ማዮርካ ባለፈው የውድድር ዓመት ላይ 15ኛ ደረጃን ይዞ የጨረሰ ቡድን ነበረ። ግን ትልቅ ስብስብ ይዞ ዘንድሮ ማን ይረተዋል የተባለውን ሪያል ማድሪድን ማዮርካዎች ነጥብ ማስጣል ችሏል። የሪያል ማድሪድ ሶስቱ የመስመር አጥቂዎች ዛሬ በትላንትናው ዕለት በነበረው ጨዋታ ላይ በጣም ግላዊ ነገሮችን ሲያበዙ ነበር። የፊት መስመሩ በተለይም እንደ ኪሊያን ምባፔ ያለ ጥራት ያለው ተጫዋች፣ ቪኒሺየስ ጁኒየር፣ ራሱን ፍሬድሪኮ ቫልቬርዴን የመሳሰሉ ተጫዋቾችም በጨዋታው ላይ በተወሰነ መንገድ እነ ሮድሪጎም በተወሰነ መንገድ የግል ነገሮችን ያበዙበት ጨዋታ ነበረ። ምናልባት እዚህ ነገር ላይ ካርሎ አንቸሎቲ የሚያስተካክሉት ነገር ሊኖር ይችላል ተብሎ ይጠበቃል። ሮድሪጎ በላሊጋው 143ኛ ጨዋታውን ሲያደርግ 27 ግቦችና 23 assist ኦችን እንደዚሁ ለሪያል ማድሪድ ማበርከት ችሏል። ከጨዋታው በኋላም ሀሳባቸውን የሰጡት ካርሎ አንቸሎቲ ከአቻ ውጤት አይገባንም፣ ነገር ግን ቡድኑ balance አልነበረውም ብለዋል። በተመለከትነው ውጤት በጣም ደስተኞች አይደለንም። ከዚህ በላይ ይገባን ነበረ። ራሳችንን ከፍ ማድረግ ይኖርብናል ብለዋል። ከፊታችን በርከት ያሉ ፈተናዎች ይገጥሙናል። ለዛ ፈተና ራሳችንን ማዘጋጀት አለብን። ቡድኑ ግን balance ይጎለው ነበር ብለዋል። በማጥቃት የነበረውን ያክል በመከላከሉ ነገር ላይ ትንሽ ቀዝቀዝ ብሎ የተመለከትንበት ነው። በእርግጥ የፌርላንድ ሜንዲም ቀይ ካርድ እንደተጠበቀ ሆኖ ማለት ነው። በጨዋታው ላይ ትንሽ አነጋጋሪ የነበረው ነገር ኪሊያን ምባፔን ብቻ የሚቀርጽ ካሜራ አዘጋጅተውም በቀጥታ ስርጭት ሲያስተላልፉ የነበሩ አንዳንድ ጣቢያዎች ነበሩ። ጨዋታዎችን ሲያስተላልፉ ከነበሩት ጣቢያዎች መካከል ማለት ነው። የተወሰኑ ሚዲያዎች ኪሊያን ምባፔን ብቻ የሚቀርጹ ካሜራዎችን ገጥመው ለተመልካች የኬሊያን ምባፔን እንቅስቃሴ ብቻም ሲያደርሱ የነበረበት ትንሽ አነጋጋሪም ጨዋታ ነበረ። የናፖሊው ዳይሬክተር ማና ስለ ቪክተር ኦስሜን ሀሳባቸውን አጋርተዋል። የተዘጋ ጉዳይ ነው ለጊዜው። አሁን ላይ ስለ ፓሪሰን ጀርሜንም ስለ ቼልሲ ማውራት አንፈልግም ብለዋል። ጉዳዩን በግል ውይይት እያደረገንበትና የቪክተር ኦስሜን ጉዳይ ለአንዴና ለመጨረሻ ጊዜ እልባት ለመስጠት ስራዎችን እየሰራ ነው ብለዋል። ከስካይ ስፖርት ጋር በነበራቸው ቆይታ የቪክተር ኦስሜን ጉዳይ እልባት ሳያገኝ የዝውውር መስኮቱ ሊዘጋ 11 ያህል ቀናቶች ብቻ ይቀሩታል። ከናፖሊ በዚህ ክረምት እንደሚለቅ ተረጋግጧል። ስምምነትም እንዳላቸው ይታወቃል። ናፖሊዎችም ቪክተር ኦስሜንም ግን እስካሁን ምንም ቅናሽ ሊያደርጉ አልቻሉም። እሱ በደሞዙ ላይ፣ ናፖሊ በዝውውር ሂሳቡ ላይ ቅናሽ አለማድረጋቸው ዝውውሩ ላይ ትልቅ እንቅፋት እንደሆነ ይታወቃል። እሳቸው ስለ ፈላጊዎቹ ቼልሲ የሚሆን ፓሪሰን ጀርሜን መናገር አልፈልግም ሲሉ ተደምጠዋል። ፓውሎ ዲባላም ወደ አረቡ ዓለም ለመሄድ በግል ከስምምነት መድረሱ ትልቁ የሰሞኑ መነጋገሪያ ርዕሰ ጉዳይ እንደነበረ ይታወቃል። ታዲያ የሮማ ባለቤቶች ለንግግርም እንደሚፈልጉት ተናግረው ነበረ። ትላንትና ታዲያ በጨዋታው ላይ ፓውሎ ዲባላ ከተጠባባቂ ወንበር ነው የጀመረው። እስከ 69ኛው ደቂቃ ድረስ ተጠባባቂ ወንበር ላይ ነበር የተቀመጠው። ይህንን ለምን እንደተደረገም የተጠየቁት የቡድኑ አሰልጣኝ ዳንኤል ዶሮሲ በ tactical ውሳኔ ምክንያት ነው ተጫዋቹን ተጠባባቂ ወንበር ላይ ያደረግነው፣ ሌሎች ነገሮች የሉም። እስኩ አሁንም ቢሆን ከቡድኑ ጋር እስካለ ድረስ ቡድናችንን ያግዛል ብለዋል ዳንኤል ዴሮሲ። ነገር ግን ተጫዋቹን እስከ 69ኛው ደቂቃ ላይ ተጠባባቂ ወንበር ላይ አስቀምጦት ነበር የጀመሩት። የአንቶኒዮ ኮንቴ ናፖሊ በሽንፈት ነው የጀመረው። የአዲሱ አሰልጣኝ አንቶኒዮ ኮንቴ ትላንትና የመጀመሪያ ጨዋታቸውን ከናፖሊ ጋር አድርገው በሄላስ ቬሮና ያልተጠበቀ ሽንፈት ነው የገጠማቸው። 3-0 በሆነ ውጤት ቡድናቸው ትላንትና እንደዚሁ ተሸንፏል። ሌላኛው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን የተመለከተ መረጃ እናጋራችሁ። ስፖርት የተባለው የስፔኑ ተነባቢ ጋዜጣ ክርስቲያኖ ሮናልዶ በአሁኑ ሰዓት በዝውውር መስኮቱ በፍጥነት የአውሮፓ ተጫዋቾች ወደ ቡድኑ እንዲመጡ ይፈልጋል ብለዋል። በተለይም በአል ሂላል የ4-1 ሽንፈት አስተናግደው የሱፐር ካፑን ካጡ በኋላ ክርስቲያኖ ሮናልዶ በቡድኑ ደስተኛ ለመሆኑ እየተነገረ ይገኛል። በተለይም የአውሮፓ ትልልቅ ተጫዋቾች ወደ ቡድኑ እንዲመጡና በአልናስር በኩል የዋንጫ ተፎካካሪ እንዲሆን፣ ዘንድሮ ደግሞ የሳውዲ ሮሻን ሊግን እንዲያሸንፍም እንዲያግዙ እንደሚፈልግ ተናግሯል። እገዛ የሚያደርግ ተጫዋች እንደሌለና አሁንም በትልቅ ደረጃ መጫወት የሚችል ተጫዋች በአልናስር ቤት እንደሚያስፈልግ ነው ለቡድኑ አመራሮች የተናገረው። አሁን ባለው የአልናስር ቡድንም ደስተኛ ያለመሆኑን ክርስቲያኖ ሮናልዶ ለቡድኑ ቦርድ ኃላፊዎች ይፋ አድርጓል ነው የተባለው። በእርግጥ ክርስቲያኖ ሮናልዶ ቡድን አልናስር ጥሩ ቢሆንም ዋንጫ ላይ ግን በጣም የተቸገረ ቡድን ሆኗል እና ይህም ቅር ያለው ይመስላል ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ተጨማሪ ስፖርታዊ መረጃዎችን ደግሞ የምናደርስበት ክፍለ ጊዜ ላይ ነን። Like አርጉን፣ 1000 like ያስፈልገናል። በድጋሚ መልካም ቆይታ። ዛሬ በኪንግ ፓወር ስቴዲየም በሌስተር ሲቲ እና በቶተንሃም መካከል ጨዋታ ተደርጎ ውጤቱ እስኪታወቅ ድረስ ያው አሁን ላይ በደረጃ ሰንጠረዡ ብራይተንን የሚስተካከል ቡድን የለም። ብራይተን በሳምንቱ መጨረሻ በተደረጉት ጨዋታዎች ኤቨርተን ላይ ያስቆጠራቸው ሶስት ንጹህ ግቦች የፕሪሚየር ሊጉ አናት እንዲቀመጥ አድርጎታል። ሌሎቹ አርሰናልና ሊቨርፑል፣ ማንቸስተር ሲቲን የመሳሰሉ ቡድኖች አሁንም በደረጃ ሰንጠረዡ በግብም በሁሉ ነገር እኩል ሆነው በስም ብቻ ነው ተበላልጠው የተቀመጡት። አስቶን ቪላ፣ ብሬንትፎርድ፣ ማንቸስተር ዩናይትድ እና ኒውካስል ዩናይትድ እነኚህ ስምንት ቡድኖች ሙሉ 3 ነጥብ የሰበሰቡ፣ ግን ብራይተን ደግሞ በሶስት ግብ ተጨማሪ ሊጉን እየመራ ይገኛል። ዛሬ በኪንግ ፓወር ስቴዲየም የሚደረገው ጨዋታ አንደኛውን አሸናፊ ሲያደርግ ከሶስት በላይ የግብ ልዩነት እስካልተፈጠረ ድረስ የመጀመሪያ ሳምንት በብራይተን ኤንድ ሆቭ አልቢዮን መሪነት የመጠናቀቅ ዕድሉ ሊጉ ከፍተኛ ይሆናል ማለት ነው። ከዝውውር ጋር በተያያዘ ኤቨርተኖች ዶሚኒክ ካልቨርት ሊዊንን አሁንም የመሸጥ ፍላጎት አላቸው። በተለይም ከፍ ያለ ገንዘብ የሚመጣ ከሆነ ሾን ዳይችም ፈቃደኛ ናቸው ተብሏል። ተጫዋቹን በመሸጥ ሂደት ላይ በተለይም የሾን ዳይች ዋነኛ ፍላጎት ተጫዋቹ የሚሸጥ ከሆነ በትልቅ ገንዘብ በሚገኘው ገንዘብ ማለት ነው የአማካይ ስፍራ ተጫዋችና የክንፍ አጥቂ ማስፈረም ይፈልጋሉና ለዚህ በጀታቸው ደግሞ ዶሚኒክ ካልቨርት ሊዊንን በትልቅ ገንዘብ መሸጥ ይፈልጋሉ። እስካሁን በትልቅ ደረጃ የፈለገው ክለብ የለም። ግን እስከ መጨረሻው የዝውውር መስኮት ድረስ በትልቅ የዝውውር ሂሳብ የሚገዛቸው ክለብ ካለ በማፈላለግ ላይ ይገኛሉ። ፔፕ ጋርዲዮላ አሁን ላይ ቡድኑ ጥራት ችግር የለበትም፣ ነገር ግን ይህንን ቡድን ማነሳሳት በጣም የሚፈትን ይመስለኛል ብለው ነበረ። ካስታወሳችሁ ባለፉት 4 ዓመታት የፕሪሚየር ሊጉ ባለክብር ነውና ፔፕ ጋርዲዮላ ለአምስተኛ ዋንጫ ማነሳሳት ቡድኑ በጣም አስቸጋሪ ነው ብለው ነበረ። ትላንትና ግን ምዕራብ ለንደን ስታምፎርድ ብሪጅ ላይ 2-0 አሸንፈዋል። በኤርሊንግ ብሮት ሃላንድ እና በማቴዎ ኮቫቺች ግቦች ነበረ ጨዋታውን ማሸነፍ የቻሉት። በርናርዶ ሲልቫ በሊጉ 43 ለግብ የሚሆኑ ኳሶችን አመቻችቶ ያቀበለ ፖርቹጋላዊ ተጫዋች በመሆን የናኒ ሪከርድ መጋራትም የቻለበት ትልቅ ጨዋታ ነበረ። ማንቸስተር ሲቲ ቀጣይ ኢትሃድ ስቴዲየም ላይ ከኢፕስዊች ታውን ጋር ነው ጨዋታውን የሚያደርገው። ቼልሲ ከሜዳ ውጭ ጨዋታውን ያደርጋል። ቼልሲ ከወልቭስ ጋር ቀጣይ ጨዋታውን ያደርጋል በሞሊኒክስ ስቴዲየም ላይ ትልቅ ጨዋታ ይጠብቀዋል ቼልሲ በድጋሜ። ግን ከዛ በፊት ሌላ ጨዋታ አለው። ቼልሲ በኮንፈረንስ ሊግ የ play-off ጨዋታ ይጠብቀዋል። ከዚህ ጨዋታ በፊት ኬቨን ደብሮይና አስደንቆኛል ብሏል ፔፕ ጋርዲዮላ። የማንቸስተር ሲቲው ዋና አሰልጣኝ ፔፕ ጋርዲዮላ በትናንትናው ጨዋታ ኬቨን ደብሮይና አቋም መደነቁን ገልጿል። ኬቨን ደብሮይና ወደ ልምምድ ከተመለሰ አንድ ሳምንቱ መሆኑን የገለጸው አሰልጣኝ ፔፕ ጋርዲዮላ ከዚህ አንጻር ያሳየው አቋም በጣም አስደንቆኛል ብሏል። ቡድናቸው በጨዋታው ጥሩ ድል ማስመዝገቡን የተናገሩት አሰልጣኙ ነገር ግን አንድ ጨዋታ ነው፣ የዓመቱ ገና ቀሪ 37 ያህል ጨዋታዎች ይቀሩታል። ስለሆነም በዚህ ጨዋታ ብቻ መፍረድ አንችልም ብለዋል። አሰልጣኝ ፔፕ ጋርዲዮላ አያይዘውም በጉዳት ተቀይሮ የወጣው ሳቪዮ ጉዳት ሁኔታ ከባድ ሊባል የሚችል አለመሆኑን ጠቅሰው በቀጣይ ሕክምና ምርመራ ተደርጎለት ውሳኔ የምናውቅ ይሆናል ብለዋል። የማንቸስተር ሲቲው የፊት መስመር አጥቂ ኤርሊንግ ብሮት ሃላንድም በሁሉም ነገሮች የተሟላ ተጫዋች መሆኑን እንደሚፈልግም ተናግሯል። አሰልጣኝ ፔፕ ጋርዲዮላ ሁልጊዜ ምርጥ ተጫዋች ቀላል ነገሮችን በትክክል የሚያደርግ ናቸው ይላሉ የሚለው ሃላንድ በጣም አስፈላጊው ነገር ነው። ይህም አባባል ጋርዲዮላ ኳስ ይዞ እንዲጫወት እንደሚፈልጉ የገለጸው ሃላንድ እኔም ማሻሻል እፈልጋለሁኝ፣ ነገር ግን እንደዚህ አይነት ጨዋታ ላይ ያንን ማድረግ አይጠበቅብኝም፣ የሚሊዮን ዶላር ጥያቄ ነው ብሏል። ጨዋታው በቀጣይ ብዙ ለግብ የሆኑ ኳሶችን አመቻችቶ ማቀበል እፈልጋለሁኝ፣ የተሻለና ሁሉንም ያሟላ ተጫዋች መሆን እሻለሁኝ ሲል ተደምጧል። ኤርሊንግ ብሮት ሃላንድ ፔፕ ይህንን ስናገር ይናደዳል፣ ነገር ግን ቡድኑ ያለኔ ሙሉ ነው ሲልም ተደምጧል። ኤርሊንግ ብሮት ሃላንድ ያለኔ ሁሉን ነገር ያሟላ ቡድን እንደሆነ እንዳይዘነጋ ሲል ተደምጧል። ቼልሲ በዝውውር መስኮቱ 192 ሚሊየን ፓውንድ ከወጪ ገቢ ማለት ነው በዚህ የውድድር ዓመት። ሲቲ ደግሞ ከወጪ ገቢ 11 ሚሊየን ፓውንድ ብቻ ነው ወጪ ያደረገው። ትልቅ የዝውውር gap አለ በሁለቱ መካከል። ግን አሁንም ሲቲ በወጥ አቋሙ እንደቀጠለ ነው። ማንቸስተር ሲቲ ያለ ሮድሪ ተጫውቶም ያለፉትን ሶስት ጨዋታዎች ማሸነፍ አልቻሉም ነበር። ትላንትና ግን ቼልሲን ድል ማድረግ ችሏል። ፔፕ ጋርዲዮላ በርናርዶ ሲልቫ እና ኬቨን ደብሮይነ የ22 ዓመት ተጫዋች ነበር የሚመስሉት፣ ግን እውነታው ይህ አይደለም። በጣም አስደናቂ ተጫዋቾች ናቸው። አሁንም እንደ ወጣት ነው perform እያደረጉ ያሉት ብለው አወድሷቸዋል። ሃላንድ ሙሉ 90 ደቂቃ ነው ትላንት የተጫወተው። ሶስት የተሳካ ኳስ ብቻ ነው ግን ያቀበለው። ያው ይህ የሃላንድ ትልቁ ችግር ከኳስ ጋር ምቾት የሚሰማው አይነት ተጫዋች ሳይሆን ኳስን ሲያገኝ የሚያስቆጥር አይነት ተጫዋች ነው ተብሎ ይታማል። እሱም ይህንን ነው ማሻሻል እፈልጋለሁ ሲል የነበረው። ማቴዎ ኮቫቺች ሁለተኛዋን ግብ አስቆጣሪው የጨዋታውም ኮከብ ተብሎ እንደዚሁ ሲመረጥ ማንቸስተር ሲቲ 10 የሊግ ጨዋታዎች በተከታታይ አሸንፏል። በሁሉም ጨዋታ ደግሞ ሁለትና ከዛ በላይ ግብ ነው አስቆጥሮ ማሸነፍ የቻለው። በፕሪሚየር ሊጉ ታሪክ ይህን ያደረገ የለም። ሲቲም የመጀመሪያው ቡድን ሲሆን ፔፕ ጋርዲዮላም ሌላ ሪካርድ ያስመዘገበበት ነው። ባለፉት 10 ጨዋታ ድል ሲያደርግ ሁለትና ከዛ በላይ ግቦችን በማስቆጠር ትላንትናም ግብ አስቆጣሪው ኤርሊንግ ብሮት ሃላንድ August 2022 ከገባ ማለት ነው፣ ማለትም ባለፉት ሁለት በላይ ዓመታት ውስጥ ኤርሊንግ ብሮት ሃላንድ ብቻ 90 ግቦችን ማስቆጠር ችሏል። በእንግሊዝ ምድር ላይ 91 ግቦችን፣ ሞሐመድ ሳላህ 56 ነው ሁለተኛው ነው የሚከተለው። እጅግ በጣም ሰፊ ልዩነት አለ። ኦሊ ዋትኪንስ 43፣ ፊል ፎደን 42 እና ማርከስ ራሽፎርድ 38 ግቦች ያሉት ኤርሊንግ ብሮት ሃላንድ 91ኛ ግቡ ላይ ደርሷል። ብዙ ግብ አላስቆጥርም፣ ግን ሳስቆጥር ደስታዬን መግለጽ እፈልጋለሁ ያለው ማቴዎ ኮቫቺች ቼልሲ ላይ ግን ይህንን ማድረግ አልፈለግኩም። ለቼልሲ ትልቅ ክብር አለኝ። የማይረሱ 5 ዓመታትን በቼልሲ ስላሳለፍኩኝ ለቼልሲ ካለኝ ክብር አንጻር ነው ደስታዬን ያልገለጽኩት ብሏል። ኤርሊንግ ብሮት ሃላንድ በማንቸስተር ሲቲ ቤት 100ኛ ጨዋታውን ሲያደርግ 91 ግቦች፣ 115 assist ማድረግ ችሏል። ኤርሊንግ ብሮት ሃላንድ በአጠቃላይ በ22 ጎሎች እና በ20 የፕሪሚየር ሊግ ጨዋታ 22 የግብ አስተዋጽኦ ላይ መድረስ ሲችል እንደዚሁም በትልልቅ ክለቦች ላይ ግብ የማስቆጠር ንጻሬውም እጅግ ከፍ እያለ መጥቷል። ኤርሊንግ ብሮት ሃላንድ ፔፕ ጋርዲዮላ ኦስካር ቦብን ማጣታቸው በጣም እንዳስከፋቸውና እስከሚቀጥለው January ድረስ አለማግኘታቸው ቅር እንደተሰኛቸው ገልጾ ነገር ግን የትላንትናው የመክፈቻ ጨዋታ ድል ግን ለሱ መታሰቢያ እንዲሆንልኝ እፈልጋለሁ ሲሉ ተደምጠዋል። አሰልጣኝ ፔፕ ጋርዲዮላ ጨዋታው ላይ ትንሽ አነጋጋሪ የነበረው በሃላንድ እና በኤንዞ ፈርናንዴዝ መካከል የነበረው ጉሽማ ነው። እንደዚህ አይነት ነገሮች ብዙ ጊዜ ይገጥሙኛል። ለምን በዚህን ያህል ደረጃ ግን ሊያደርገው እንደፈለገ አልገባኝም። ያው ጨዋታውን ላይ እኔን ጫና ውስጥ ለመክተት ሞክሮ ነበር፣ ነገር ግን አልተሳካም። ለዛ ይመስለኛል ያንን ሲያደርግ የነበረው ብሏል። የምዕራብ ለንደኑ ክለብ ቸልሲ አሰልጣኝ ኤንዞ ማሬስካም በማንቸስተር ሲቲ ከተሸነፉበት ጨዋታ በኋላ ያጣመሯቸው አብዛኞቹ ተጫዋቾች ለበርካታ ጊዜ ከሜዳ የራቁ እንደነበሩም ተረጋግጧል። አሰልጣኙ በጨዋታው እንግሊዝን የመስመር ተጫዋች ራሂም ስተርሊንግን ያው በታክቲክ ምክንያት አስወጣሁት ማለታቸውን በምሽት ስፖርት ፕሮግራማችን አድርሰናቸዋል። በትላንትናው ጨዋታ በቋሚነት የተሰለፉ ተጫዋቾች ለመጨረሻ ጊዜ በቋሚነት የተጫወቱት መቼ ነው የሚለውን ካየን ሮሜዮ ላቪያ እና ፎፋና ከ15 ወራት በፊት ነው በጣምራ የተጫወቱት። ክሪስቶፈር ንኩንኩ ከ6 ወራት በፊት ነው የተጫወተው። ሌቪ ኮልዊል ከ5 ወራት በፊት ነው የተጫወተው። ኒኮላስ ጃክሰን ከኮል ፓልመር የተጣመሩት በቅድመ ውድድር ጨዋታ ላይ አልተገናኙም ነበር፣ አንድ ላይ አልተሰለፉም ነበርም እና ለመጀመሪያ ጊዜ ነው አብዛኞቹን ተጫዋቾች ከረጅም ጊዜ በኋላ ሲጠቀም የነበረው የኤንዞ ማሬስካ ቡድንና ትንሽ የውህደት ችግር ተመልክተናል። ግን እውነት ለመናገር በተለይም የመጀመሪያ አጋማሽ ላይ ቼልሲ በጣም ምርጥ ነበረ። በርካታ ኳሶችን አምክኗል። በርካቶች በዳኝነት ውሳኔው ላይ በተለይም ቅሬታ አላቸው። ቼልሲ ውጤቱን በዚህ መንገድ ላይጨርስ ይችል ነበር የሚሉ ጥያቄዎች ይነሳሉ በጨዋታው ላይ። ግን ቼልሲ እንደ መጀመሪያ ጨዋታው እንደያዛቸው አዳዲስ ስብስብና ተጫዋቾቹ ረጅም ጊዜ ሳይገናኙ እንደመቆየታቸው መጥፎ የሚባል አጀማመር ላይሆን ይችላል። በርካቶች ያው በቼልሲ ላይ ጣት መቀሰር አልጀመሩም። ገና ገና አምስት ስድስት ጨዋታዎችን ማየት ሊጠበቅብን ይችላል። ግን ጨዋታው ላይ ከነበሩ አንዳንድ እውነቶች ኒኮላስ ጃክሰን ባለፉት 36 የፕሪሚየር ሊግ ጨዋታ 30ኛ ጊዜ ነው ትናንትና ከጨዋታ ውጪ ሲባልና አንዳንድ ከነበሩ ስህተቶች አንደኛው እሱ ነው። በስቴዲየም የነበረው በተለይም በስታምፎርድ ብሪጅ የነበረ ደጋፊ በሙሉ የኮነር ጋላገርን ስም እየጠሩ ሲዘምሩ ነበር። አንድም የቼልሲ ደጋፊ ኮነር ጋላገር ቡድኑን በመልቀቁ ደስተኛ እንዳልሆነ እንደዚሁ ይታወቃል። ኤንዞ ማሬስካም በቀጣይ ራሂም ስተርሊንግን ቡድኑ ይጠቀማል ተብለው ተጠይቀው ነበር። እኔ ሁሉንም 30 ተጫዋቾች እፈልጋለሁ፣ ነገር ግን ለሁሉም ቦታ ስለሌለኝ አንዳንዶች ቡድኑን መልቀቅ አለባቸው ብለው እንቅጩን ተናግረዋል። ትላንት ምሽት በነበረው ስፖርታዊ መረጃችን የስተርሊንግ ወኪሎች ከቼልሲ ጋር ለመነጋገር ቀጠሮ መያዛቸው እንዲያዙ ያደረሰናችሁ ነበር። ዳንኤል ስተሪጅ ጃክሰን በፕሪሚየር ሊጉ ብዙ ጎል የማስቆጠር አቅም አለው፣ በሱ አሁንም እርግጠኛ ነኝ፣ ተስፋ አልቆረጥኩበትም ሲል ተደምጧል። ቼልሲን በመምረጤ የሚደርስብኝን ጫና እወደዋለሁ ያለው ደግሞ ማይካይሎ ሙድሪክ ነው። ትላንትና ማይካይሎ ሙድሪክ አልነበረም። አንድ ቀን በዚህ ደረጃ የሚተቹኝ ሰዎች ስለ እኔ በከፍተኛ ደረጃ እንደሚያወሩ እርግጠኛ ነኝ ብሏል። ግን ቼልሲን በመምረጤ ጫና እየደረሰብኝ ነው ሲል ተደምጧል። አሰልጣኝ ኤንዞ ማሬስካም ስለ ሙድሪክ በሰጡት ሀሳብ 11 ተጫዋቾች ለመምረጥ አስቸጋሪ ነበር፣ ምክንያቱም በተጠባባቂ ወንበር ላይ እንደ ሙድሪክ አይነት መጫወት የሚገባቸው ተጫዋቾች አሉ። ነገር ግን ውሳኔ መወሰን ስላለብን ያንን ያደረግነው ብለዋል። አቋማችን ጥሩ ነበር ብዬ አስባለሁ። በጨዋታው በነበረው አብዛኛው ክፍለ ጊዜ መፎካከር ችለናል። በአንዳንድ የጨዋታ ቅጽበቶች የተሻለ ነበርን፣ የግብ ዕድሎችን ፈጥረናል። ነገር ግን ትልቁ ልዩነታችን ሳጥን ውስጥ የምናገኛቸውን ኳሶች ከመጠቀም አንጻር ብቻ ነው ብሏል። ትንሽ አጨቃጫቂ የነበረችዋ የማቴዎ ኮቫቺች የ76ኛ ደቂቃ ላይ የእጅ ንክኪ ነበረች። በርካቶች ፍጹም ቅጣት ምት ያሰጣል ያሉበት፣ በርካቶች ደግሞ የለም ያሉበት ነው። ያው ቼልሲ ከዳኝነት ጋር በተያያዘም ብዙ ቅሬታ ያቀረበበት ነው። ሚካ ሪቻርድስ የቀድሞ የማንቸስተር ሲቲ ተጫዋች ከጨዋታው በኋላ በሰጠው ሀሳብ እኔ አሁን በኒኮላስ ጃክሰን እርግጠኛ አይደለሁም ብሏል። እሱ ደግሞ በተቃራኒው ማለት ነው። የቀድሞ የፕሪሚየር ሊግ legend ዳንኤል ስተሪጅ እምነት አለኝ ሲል፣ ሚካ ሪቻርድስ ግን በፍጹም እኔ አሁንም በኒኮላስ ጃክሰን እምነት የለኝም። ቼልሲ ዋንጫዎችን ማሸነፍ ካለበት የአንድ ለአንድ ግንኙነቶችን መጨረስ የሚችል አጥቂ ያስፈልገዋል። በዚህ ተጫዋች በኒኮላስ ጃክሰን ብቃት ላይ ጥያቄ ባይኖረኝም ነገር ግን የአንድ ለአንድ አጨራረሱ ላይ ችግር አለና በእርግጠኝነት ቼልሲዎች ይህንን ነገር ማሻሻል ይኖርባቸዋል ሲል ተደምጧል። ከረጅም ጊዜ በኋላ ወደ ሜዳ የተመለሰው ሮሚዮ ላቪያ 97.4% ያቀበላቸው ኳሶች ስኬታማ ነበሩ። አንድ ግብ ዕድል ፈጥሯል። ስድስት ኳሶችን አሸንፏል። ሶስት ጥፋቶችን እንደዚሁ ማሸነፍ ችሏል። ሶስት ኳሶችን አቋርጧል። አራት የአንድ ለአንድ ግንኙነት አሸንፏል። 7.3 በጨዋታው የተሰጠው rating ነበረም። ጥሩ የሚባል አጀማመር ይመስላል በግሉ ያደረገው። ማሬስካ በካርኒ ቹኩሜካ ላይም ስለ ወደፊት ቆይታው ሀሳቡን አጋርቷል። ካርኒ በጣም ጥሩ ተጫዋች ነው፣ ግን ተደጋጋሚ ጉዳት ያስቸገረው ተጫዋች ነው ብሏል። ስለሆነም ይህ ተጫዋች ራሱን ለማሻሻል 30 ወይም 35 ጨዋታዎች በተከታታይ ያስፈልገዋል። ይሄን ለማድረግ በቼልሲ ቤት ቆይቶ ያደርገዋል የሚል እምነት ግን የለኝም ሲሉ ተደምጠዋል። ቼልሲ በቀጣይ ከወልቭስ ጨዋታ በፊት አንድ ጨዋታ ይጠብቀዋል። ከሰርቬት ጋር የማጣሪያ ጨዋታ ይጠብቀዋል። የዘንድሮ በአውሮፓ ውስጥ እንግዲህ የኤሮፓ ሊግ ተሳታፊ ቢሆንም ዩናይትድ ኤፍኤ ካፕን በማሸነፉ ምክንያት ወደ ኮንፈረንስ ሊግ ዝቅ እንዳለ ይታወቃል። ቼልሲ እና የማጣሪያ ጨዋታውን ከሰርቬት ጋር በስታምፎርድ ብሪጅ ያደርጋል። ከዛ በኋላ ነው ወልቭስን ይገጥምና ከዛ የመልስ ጨዋታውን ከሰርቬት ጋር ድጋሚ ያደርጋል። ከዛ ፓላስ፣ በርንማውዝ፣ ዌስትሃም፣ ብራይተን፣ ኖቲንግሃም እያለ ይቀጥላል። በተመጣጣኝ ሁኔታ ካየነው የቼልሲ ጥሩ የሚባል አይነት ሳምንታትን ነው ቀጣይ ሊያሳልፍ የሚችለው። ምናልባትም ቡድኑን በደንብ ሊያዋህዱበት የሚችሉ ጥሩ አጋጣሚ ይመስላል ኤንዞ ማሬስካ ቀጣይ ጨዋታዎች። ፋብሪዚዮ ሮማኖ አሁንም ሊቨርፑል ከቫሌንሻ ጋር ግብ ጠባቂ በግል ጥቅማ ጥቅም ከስምምነት ቢደርሱም ነገር ግን በሊቨርፑል እና በቫሌንሻ መካከል አሁንም ስምምነት የለም ብሏል። ግብ ጠባቂው አስቀድሞ ለሊቨርፑል ስምምነቱን እንደፈጸመ ወይም ደግሞ ለሊቨርፑል ለመጫወት ፍላጎት እንዳለውና ከዛም በውሰት ለማምራት ፈቃደኛም እንደሆነ ቢነገርም በሁለቱ ክለቦች በዝውውር ሂሳብ ላይ ግን መግባባት አልተቻለም። ፋብሪዚዮ ሮማኖ ግን የዝውውር መስኮቱ እስኪዘጋ ድረስ ሊቨርፑል ቢያንስ አንድ ተጫዋች ወደ ቡድኑ ማምጣቱ አይቀርም ብሏል። ከጎሜዝ ጋር በተያያዘ ያው በሳምንቱ ከኢፕስዊች ታውን ጋር በነበራቸው ጨዋታ ላይ በጨዋታው ላይ እንዳላካተቱት ከዝውውር ምክንያት ጋር በተያያዘ እንዳላካተቱት አርኔ ስሎት ገልጸው ነበረ። ነገር ግን አርኔ ስሎት በተጫዋቹም ቅሬታ የላቸውም። በተለይም ተጫዋቹን እንደ backup መጠቀም ይፈልጋሉ፣ እንደ አማራጭ። ከትልቅ ዝውውር ሂሳብ ጋር በተያያዘ ሊቨርፑሎች ተጫዋቾችን ለማምጣት ፍላጎት አላቸው። ለጎሜዝ የሚመጥን አይነት ሂሳብ ካልመጣ ግን አሁንም በሊቨርፑል የመቀጠል እድሉ ከፍተኛ ነው። አርኔ ስሎትም ከተጫዋቹ ጋር ለመስራት ዝግጁ ናቸው ተብሏል። ምናልባት በቀሩት የዝውውር ቀናት ውስጥ የማይለቅ ከሆነ የአርኔ ስሎት ሌላ ተመራጭ ይሆናል ከተጠባባቂ ወንበር ላይ። አንዲ ሮበርትሰንም በዚህ ሳምንት በነበረው የሊቨርፑል እና የኢፕስዊች ታውን ጨዋታ 500ኛ ጨዋታውን እንደዚሁ ለሊቨርፑል ያደረገበት ነው። ትሬንት አሌክሳንደር አርኖልድም በሊቨርፑል እና በኢፕስዊች ታውን ጨዋታ ከአሰልጣኝ የርገን ክሎፕ በኋላ ለመጀመሪያ ጊዜ በአዲስ አሰልጣኝ ስር የፕሪሚየር ሊግ ጨዋታም እንደዚሁ ያከናወነበት ጨዋታ ሆኗል። ሮበርትሰንም ስለ ወቅቱ ኮከባቸው መሐመድ ሳላህ ሀሳቡን አጋርቷል። በአሁኑ ሰዓት ከቀድሞ የውድድር ዘመን በተሻለ አቋም ተመልሶ መጥቷል ብለዋል። ለእሱ ትልቅ ጥቅም ያለው ረጅም ክረምት ካሳለፉ ተጫዋቾች መካከል አንደኛው ነበር ብሏል። ሙሉ የቅድመ ውድድርን ጠንክሮ ሰርቷል። በሁለተኛው አጋማሽ ላይ ሶስቱን ነጥብ እንድናገኝም በጣም የረዳን ሰው ብሎታል ሙሐመድ ሳላህን። ጊዜ ብቻ ነው፣ ጊዜ ይፈልጋል ሁሉም ነገር። በጊዜ ሂደት ራሱን በደንብ አሻሽሏል። ሳላህ ሁሉ ነገሩን ጠብቋል። በጥሩ ሁኔታ ራሱን ሲንከባከብ ነበር። በትክክል የሚያደርገውን ሁሉ የሚያውቅ ምርጡ ተጫዋች ብሎታል። እሱ የአርአያም መሆን የሚችል ለወጣት ተጫዋቾች አይነት ተጫዋች ነው። ለረጅም ጊዜ በዚህ ሁኔታ የሚቀጥል ይመስለኛል ብለው አወድሶታል። ዲያጎ ጆታም ቋሚ ሆነው በጀመረባቸው ያለፉት ሰባት የእንግሊዝ ፕሪሚየር ሊግ ጨዋታዎች ለሊቨርፑል ስድስት ግብና ሁለተኛ assist ኡ ላይ ደርሷል። የሳምንቱ ሌላው ትልቁ ተጫዋች ካይ ሃቨርትዝ ነበረ። ካይ ሃቨርትዝ ስላለፈው ጨዋታና ስለ ቀጣዩም ተጋጣሚያቸው ሀሳቡን አጋርቷል። ካይ ሃቨርትዝ የውድድር ዓመቱን በድል መጀመር ያስደስታል። ሁልጊዜም የሊጉ የመጀመሪያ ጨዋታ ከባድ እንደሚሆን ይታወቃል፣ ግን ተወጥተነዋል። በዚህም ደስተኛ ነኝ ብለዋል። በተለይም በሁለተኛ አጋማሽ ላይ ደከም ብለን ነበር፣ ግን የኋላ መስመሮቻችን ጠንካራ ስለነበሩ ወልቭሶች ያንን ሰብረው መግባት አልቻሉም ብሏል። በቀጣይ ጨዋታ ላይ ግን ያለብንን ስህተት መቅረፍ እንዳለብን ይሰማኛል ሲል ተደምጧል። አርሰናል ያው አብዛኞቹም ደጋፊዎች ወይም አብዛኞቹ ጨዋታውን ሲያስተላልፉ የነበሩ mainstream ጣቢያዎች እንግዲህ በዋነኝነት ያነሱት ነገር አርሰናል የባለፈው አይነት form ላይ ያለ ክለብ፣ ጥንካሬውም ሁሉ ነገሩም በባለፈው form ነው ያለው፣ ምናልባት በጊዜ ሂደት የሚለወጥ ነገር ካለ እያሉ ነው። አርሰናል አሁንም የሚታወቅበትን አጨዋወት ኳስ ይዞ አጥቅቶ በፈጣን የመልሶ ማጥቃት የሚጫወት፣ ግቦች ጋር ቶሎ ቶሎ የሚደርስ አይነት ቡድን ሆኖ ተመልክተነዋል። ያው በዋንጫ ደረጃ ስለሚጠበቅ አርሰናል ጊዜ የሚፈልግ ነው አርሰናል ለግምገማ። ካይ ሃቨርትዝ ቀጣይ ቅዳሜ ከአስቶን ቪላ ጋር ስለሚደረገውም ጨዋታ ሀሳቡን አጋርተዋል። ከአስቶን ቪላ ጋር ሁሌም ከባድ ግጥሚያ ነው የምናደርገው፣ እናም በተለይም ይህን ጨዋታ ካለፍነው የውድድር ዘመን በኋላ ለማሸነፍ ተርበናል ብሏል። ለማሸነፍ ሁሉንም እናደርጋለን ብሏል። ካስታወሳችሁ አርሰናል ዋንጫውን ለማጣት ምክንያት ከነበሩት ጨዋታዎች የአስቶን ቪላ ጨዋታ ነበረ። ባለፈው season ኦሊ ዋትኪንስም ግብ ያስቆጠረበትና አርሰናል ነጥብ የጣለበት፣ በኋላም ላይ አርሰናል የፕሪሚየር ሊጉን ዋንጫ ለማጣት በሂሳባዊ ስሌት ያቺ የአስቶን ቪላ ጨዋታ ትልቋ ጥያቄ ነበረችና ቅዳሜ ይገናኛሉ። በቀጣይም እንግዲህ ካይ ሃቨርትዝ እሱን ጨዋታ ለመወጣት ዝግጁ ነን ሲል ተደምጧል። ጄሚ ሬድናፕ ማንቸስተር ሲቲ ልዩ ቡድን ነው፣ ምንም ጥርጥር የለውም። ነገር ግን ዋንጫውን አርሰናል እንደሚያሸንፍ ይሰማኛል፣ ምክንያቱም አሁን ትክክለኛ ቦታ ላይ ናቸው፣ ስህተታቸው የገባቸው ይመስለኛል ብሏል። አርሰናልን ግን ሲቲ አሁንም ትልቁ ቡድን እንደሆነ ዘንግቼው አይደለም፣ ግን ዘንድሮ ለአርሰናል ሰጥቻለሁ ብሏል። ከሚኬል ሜሪኖ ጋር በተያያዘ በዚህ ሳምንት ትልቅ ነገር ይጠበቃል ተብሏል። ፋብሪዚዮ ሮማኖም በዚህ ሳምንት ትልቅ ነገር ጠብቁ ብሏል። አርሰናልና በሪያል ሶሴዳድ መካከል አሁን ጥሩ የሚባሉ ንግግሮች መኖራቸውን ተከትሎም አርቴታም ተጫዋቹን ደውሎ አነጋግሮታል። አሁንም ሀሳብ አልተቀየረም በተጫዋቹ በኩል፣ በዚህ ሳምንት ትልቁ ዝውውር ይሆናል ብሏል ፋብሪዚዮ ሮማኖ። ስቲቭ ባስትስ ስለ ማርከስ ራሽፎርድ ሀሳቡን አጋርቷል። ማርከስ ራሽፎርድ ከጋሪ ሳውዝጌት በኋላ በሚመጣው አዲሱ አሰልጣኝ በእንግሊዝ ቡድን ውስጥ የነበረውን ቦታ መልሶ ማግኘት ይፈልጋል። ለዚህም ሲል በተለይም በማንቸስተር ዩናይትድ የሚሰጡትን እድሎች በደንብ በአግባቡ ለመጠቀም እቅድ አለው ብሏል። ማርከስ ራሽፎርድ የመጀመሪያ እርምጃው መሆንም ያለበት የኤሪክ ቴንሃግን እና የዩናይትዳውያንን ልብ መመለስ ነው ብሏል። ስቲቭ በሀሳቡም ማርከስ ራሽፎርድ ምርጡ ተጫዋች ነው፣ ምንም ጥያቄ የለውም። ያጋጠመው የአቋም መውረድ በሌሎችም ተጫዋች ላይ ሊያጋጥም ይችላል። ወሳኙ ጉዳይ ራሱን ማሻሻል ነው። ይህ የውድድር ዓመት ራሱን በደንብ አሳይቶ በዩናይትድ ቡድን ውስጥ የቋሚነት ስፍራውን ማስጠበቅ፣ ከዛ ደግሞ በሚፈልገው የእንግሊዝ ብሔራዊ ቡድን ውስጥ መካተት ነውና ይሄን ለማድረግ ግን በዩናይትድ ቤት በደንብ ራሱን ማሳየት አለበት ብሏል። ያው የማንቸስተር ዩናይትድ ባለቤቶች ሰር ጂም ራትክሊፍ እና በተለይም በአስተዳደር ስር ያሉት እነ ብሬንትፎርድ የመጨረሻ እድል እንስጠው ብለው ነው በዚህ ዓመት በዩናይትድ ቤት እያጫወቱት የሚገኙት። የኤሪክ ቴን ሃግም ተመራጭ ተጫዋች እንደሆነም ይታወቃል። ሌላው በማንቸስተር ዩናይትድ በኩል አሁንም ማንቸስተር ዩናይትድ የዝውውር መስኮቱ ከመጠናቀቁ በፊት አስቀድሞም አንድ አሊያም ሁለት ተጫዋቾች ወደ ክለቡ የመጨመር እቅዱ አሁንም እንደተጠበቀ ነው ብሏል ፋብሪዚዮ ሮማኖ። በማኑኤል ኡጋርቴ ላይም ፍላጎት እንዳላቸው ይታወቃል። ሌሎች አማራጮችንም በተለይም የግራ የመከላከል ክፍል ላይም እየተመለከቱ ይገኛሉ። ቢያንስ አንድ አሊያም ሁለት ተጫዋቾች እስከ ዝውውር መስኮቱ ወደ ዩናይትድ የመምጣታቸው ነገር አሁንም በእቅድ ውስጥ እንደተያዘ ነው። የማንቸስተር ዩናይትድ ተጫዋች የሆነው ካርሎስ ካዝሜሮንም በተመለከተ በተለይም ከወደ ሳውዲ አረቢያ አካባቢ ሲወጡ የነበሩ መረጃዎች አልኢቲሃድ ተጫዋቹን ፈላጊ ሆነዋል የሚሉ መረጃዎች በስፋት እየወጡ ነው። በማንቸስተር ዩናይትድ በኩል የተረጋገጠ ነገር አልወጣም በዚህ ጉዳይ ላይ። አልኢቲሃዶች ግን በአሁኑ ሰዓት ላይ ዋነኛው እቅዳቸውም በተጫዋቹ ላይ እንግዲህ በክረምት እንቅስቃሴዎችን ማድረግ ሲሆን ፕሬዚዳንታቸውንም መቀየር፣ ከዛ በኋላም ወደ ዝውውሩ መግባት ግን በቅደም ተከተል የተያዘ ጉዳይ ነው ተብሏል። በዋና የአልኢቲሃድ ፕሬዚዳንትነት ያሉትን ሰው መቀየር በዋነኝነት እቅድ ተይዟል። ምናልባት ከፕሬዚዳንቱ ቅያሬ በኋላ አልኢቲሃዶች ሊሰሩበት ይችላሉ ተብሎ ይጠበቃል። በማንቸስተር ዩናይትድ በኩል ለካዘሜሮ አሁንም ቡድኑ ዝግ አይደለም፣ ወይም ደግሞ ተጫዋቹን ለመሸጥ እቅዱን እስካሁን እንዳልሰረዘ ይታወቃል። በቦታው ላይ ማኑኤል ኡጋርቴ ዋነኛው እቅድ እንደሆነ ስለሚታወቅ፣ ሌላኛው ማንቸስተር ዩናይትድ እንግዲህ ከብሬንትፎርድ ጋር በተያያዘ ብሬንትፎርድን ለመልቀቅ የሳምንቱ መጨረሻ ላይ በተደረገው በተለይም የብሬንትፎርድ እና ክሪስታል ፓላስ ጨዋታ ላይ ኢቫን ቶኒ ከስብስብ ውጭ እንደነበረ ይታወቃልና ማንቸስተር ዩናይትድ ጋር ስሙ ቢያያዝም ነገር ግን ዩናይትድ እሱን የማስፈረም አሁንም ምንም አይነት እንቅስቃሴ አለማድረጉና ፍላጎትም እንደሌለው ፍሎሪያን ፕሌተንበርግ ነው ያስነበበው። ፉልሃሞች ደግሞ የማንቸስተር ዩናይትድ ተጫዋች የሆነውን ስኮት ማክቶሚኔ ለማስፈረም በድጋሚ ንግግር ለማድረግ እቅድ ይዘዋል ነው የተባለው። የመጀመሪያ ጥያቄያቸው በዩናይትድ ውድቅ ከተደረገባቸው በኋላ ከዝውውር ወጥተው ነበረ። ነገር ግን ፉልሃሞች አሁን ላይ ዳግም ተመልሰው ከዩናይትድ ጋር ንግግር ለማድረግ ፈቃደኛ ናቸው ተብሏል። በማንቸስተር ዩናይትድ በኩል የሚፈልጉት 30 ሚሊየን ፓውንድ እንደሆነ ይታወቃል። ከዝውውር ጋር በተያያዘ አንድ ፋብሪዚዮ ሮማኖ update ያደረገው መረጃ በማንቸስተር ዩናይትድ በኩል በማኑኤል ኡጋርቴ ዝውውር ላይ የተሻሻለ ነገር የለም ብሏል። በግዢው ሂሳብ ላይ በፒኤስጂ እና በማንቸስተር ዩናይትድ መካከል ያለው የዋጋ ልዩነትን የተመለከተ መሻሻል እስከዚህ ሰዓት ድረስ የለም ብሏል። ዩናይትድም 35 ሚሊዮን ፓውንዱን ይዞ እየተደራደረ ነው። እንደዚሁም በፓሪሰን ጀርሜን በኩል 70 ሚሊዮን ፓውንዱን ይዘው እየተደራደሩ ነው። ለማንቸስተር ዩናይትድ ተጫዋቹን በውሰት ውሰዱትና በቀጣይ ዓመት 70 ሚሊዮን ፓውንዱን ክፈሉን የሚለው ደግሞ በፓሪሰን ጀርሜን በኩል የመጣው የቅርብ ጊዜ መደራደሪያ ነጥብ እንደሆነ ይታወቃል። የጣሊያኑ ክለብ ናፖሊ sporting director የሆኑት ጆቫኒ ማና ስለ ዩናይትድ ሁለት ተጫዋቾች ሀሳባቸውን አጋርተዋል። ማክቶሚኔ፣ ቢል ጊልሞር በጣም ጥሩ ተጫዋቾች ናቸው ብለው አወድሷቸዋል። ነገር ግን እነኚህ ተጫዋቾች ከኛ ጋር አይደሉም፣ ግን ምርጥ ናቸው። አሁን ላይ ትኩረት ያደረግነው በሳምንቱ ስለነበረን ጨዋታ ነው ብሏል። እንደሚታወቀው ናፖሊዎች ስኮት ማክቶሚኔ ፈላጊ ቢሆንም በዩናይትድ በኩል የቀረበው ሂሳብ ለናፖሊዎች ትንሽ አስቸጋሪ እንደሆነ ይታወቃል። ውድ ቤተሰቦቻችን፣ ዛሬ በተወዳጁ እንግሊዝ ፕሪሚየር ሊግ ከምሽቱ 4 ሰዓት ሌስተር ሲቲ ከቶተንሃም፣ በስፔን ላሊጋ ቫያዶሊድ ከኢስፓኞል፣ ቪላሪያል ደግሞ ከአትሌቲኮ ማድሪድ ሲጫወቱ በጣሊያን ሴሪያ ሊቼ ከአታላንታ እንደዚሁም ዩቬንቱስ ከኮሞ ጋር ጨዋታቸውን ያደርጋሉ። በጣሊያን ሴሪያ ዩቬንቱስ ከኮሞ፣ የቀድሞ የአርሰናል፣ ቼልሲ እንደዚሁም ባርሴሎናው ምርጡ ተጫዋች ሴስክ ፋብሪጋስ በአሰልጣኝነት ቡድኑ እንደሚመራም ይታወቃል። ትላንትና ብሬንትፎርድ ክሪስታል ፓላስን 2-1፣ ማንቸስተር ሲቲ ቼልሲን 2-0፣ በፕሪሚየር ሊግ። በላሊጋ ሪያል ሶሴዳድ በራዮ ቫዬካኖም 2-1፣ ሪያል ማድሪድ ከማሎርካ 1-1 ሲለያዩ በፍራንስ ሊጋ አክሴር ከኒንስ ጋር ያደረጉትን ጨዋታ አክሴር 2-1 አሸንፈዋል። ሌንስ አንገርን 1-0፣ ሞምፔሌ ከስትራስቡርግ 1-1፣ ቱሉስ ከናንት 0-0፣ ሬንስ ከሊዮን ያደረጉትን ጨዋታ ሬንስ 3-0 አሸንፈዋል። በጣሊያን ሴሪያ ቦሎኛ ከዩዲኒዜ 1-1፣ ቬሮና ናፖሊን 3-0፣ ካግላሪ ከሮማ 0-0፣ ላዚዮ ቬኔዚያን 3-1 በሆነ ውጤት ያሸነፉበት የትላንትና ጨዋታዎች ናቸው። ዛሬ በሚደረጉም ጨዋታዎች ዘና ፈታ በሉ ብለናል። በሳምንቱም የሚደረጉ ሌሎች መርሃ ግብሮችና እንደዚሁም የቡድን ዜናዎችን ከዝውውር ጋር የተያያዙ ተጨማሪ ስፖርታዊ መረጃዎችን ከጥቂት ደቂቃዎች በኋላ ይዘን እንመለሳለን። Subscribe አድርጋችሁ የደውል ምልክቷን ከተጫናችሁ ዳግም ስንመለስ ታገኙናላችሁ። ከቃል ስፖርት የዜናው ቻናላችን ለሰዓቱ የተመራረጡ ስፖርታዊ ፕሮግራማችን ግን ፍጻሜያቸው እዚህ ጋ ይሆናል። ከቃል ስፖርት የዜናው ቻናል ጋር ስለነበራችሁ ከልብ አመሰገን። Like፣ subscribe፣ share ማድረግ በድጋሚ እንዳይረሳ። ሰናይ ቀን ይሁንላችሁ ብለናል።